ይለብሱ ጽድቀ ወጻድቃኔከ ትፍስሕተ ይትፌስሑ በእንተ ዳዊት ገብርከ።
እንደምን ሰነበታችሁ ተመልካቾቻችን። በዛሬው መርሃ ግብራችን ስለ አብነት መምህራንና ስለ አብነት ትምህርት በተመለከተ የተወሰነ ነገሮችን እንላለን። ይህንንም ስናነሳ የአብነት መምህራንን ስናነሳ የቤተ ክርስቲያን ራስ የሆኑና ለቤተ ክርስቲያን እንደ ጀርባ አጥንት ሆነው የሚያገለግሏት የአብነት መምህራንና ሊቃውንተ ቤተ ክርስቲያን ናቸውና ከዛሬ ዓመት ጀምሮ የተወሰኑ ሊቃውንተ ቤተ ክርስቲያንን ከዚህ ዓለም በሞት አጥተናቸዋል። አሁንም ደግሞ በቅርብ የብፁዕ አባታችን አቡነ በርተሎሜዎስን ያው ከዚህ ዓለም በሞት ተለይተዋልና በረከታቸው ይድረሰንና ከዚህ ዓለም በሞት ተለይተዋል እና እነዚህን ስናስብ ብዙ ሊቃውንተ ቤተ ክርስቲያንን እያጣን ነው ያለነውና አሁን በቅርቡ በእጃችን መረጃ የደረሱንን ሊቃውንተ ቤተ ክርስቲያንና የብፁዕ አባታችን የአቡነ በርተሎሜዎስን የተወሰኑ ነገሮችን መረጃ ለተመልካቾች እናቀርባለንና ከመጋቢ አእላፍ ቀሲስ ፋሲል ጋር የተወሰነ ቆይታ እናደርጋለን። አብራችሁን ቆዩ። መጋቢ አእላፍ እንኳን በሰላም መጡ።
አሜን። እንኳን ደህና ቆየ።
እንግዲህ ያው ስለ አብነት መምህራንና ሊቃውንተ ቤተ ክርስቲያን ስንነጋገር ያው የአብነት መምህራንና ሊቃውንተ ቤተ ክርስቲያንን ስናጣ ትልቅ ለሀገርም ለቤተ ክርስቲያንም የምናጣቸው ብዙ ነገሮች አሉና እንደው አሁን በቅርብ ካጣናቸው ከአባታችን ከብፁዕ አቡነ በርተሎሜዎስ እንጀምርና እስኪ እንዲህ ያሉትን ነገሮች ለተመልካቾቻችን የተወሰነ መረጃዎችን ቢነግሩ።
መልካም። እንግዲህ የቅርቡ ላይ አንድ ሁለት፣ ቀደም ካሉት ላይ ደግሞ አንድ ሁለት እኔ ጋር በእጄ የደረሱኝ አሉ። በዚህ አጋጣሚ ቀደም ያሉትን ቶሎ አለማቅረባችን የተጠናከረ መረጃ ከምስል ጋር ለዝግጅት ክፍላችን ስላልደረሰን ነው። በዚህ አጋጣሚ በመዘግየታችንም ይቅርታ እንጠይቃለን። የብፁዕ አባታችን አቡነ በርቶሎሜዎስን የተወሰነ ነገር ነው የምጠቁመው። ምክንያቱም ባልደረቦቻችን በሌላ በልዩ ዝግጅትም ሰፊ ዘገባ በቅርቡ ስለሚያቀርቡ ተመልካቾች እንዲከታተሉ የጋበዝኩ። በዚህ ላይ ግን ስለ አባቶች ካነሳ፣ ስለ ሊቃውንት ካነሳን የእሳቸውን በረከት እንዲደርሰን ማንሳት ስላለብን ብቻ ጠቆም አደርጋለሁ። እንግዲህ ብፁዕ አባታችን አቡነ በርቶሎሜዎስ ቤተክርስቲያንን ያገለገሉ ማለት ይቻላል። ዘመናቸውን ሕይወታቸውን ሁሉ ለእናት ቤተክርስቲያን ሰጥተው ያበረከቱ በእውነት ብፁዕ አባታችን ታሪካቸው ብዙ ነው። ቀድሞ መምህር አባ ፍስሐ ጽዮን ይባሉ እንደነበር ከሕይወት ታሪካቸው ለመረዳት ችለናል። ቅስናና ቁምስና ከጎንደር ሊቀ ጳጳስ ከብፁዕ አቡነ ሚካኤል ነበር የተቀበሉት። ብፁዕ አቡነ በርቶሎሜዎስ በቆሞስነት ዘመናቸውም ሆነ በጵጵስና ዘመናቸው ከሚታወቁበት በአብነት ትምህርት ቤት ደረጃ ደግሞ እጅግ በጣም ስመጥር ከሆኑበት ተግባር አንዱና ዋነኛው የቅዱሳት መጻሕፍት መምህርነታቸው ነው። እንግዲህ በሚገባ ለረጅም ጊዜ በሐዲሳት፣ በብሉያት፣ በመጻሕፍተ ሊቃውንት በመሳሰለው ላይ በተለያዩ ሊቃውንት ሲማሩ ሰንብተው እሳቸውም ወንበር ዘርግተው ያስተምሩ ነበር እና በመጽሐፍ መምህርነት በምንኩስና አገልግሎት ዘመናቸውም በአንድ በዓት አጽንተው ብቻ ወይ በጸሎት መንፈሳዊ አገልግሎቱ የምናና ሕይወቱ እንዳለ ሆኖ ወንበር ዘርግተው ግን በርካታ ደቀ መዛሙርትን በመጽሐፍ መምህርነት ለቤተ ክርስቲያን አበርክተዋል። በአዲስ አበባም በተለያዩ ቦታዎች። እንግዲህ ወደ ጵጵስና ዘመናቸው ስንመጣ ከ13 ብፁዓን አበው ጋር ነው የተሾሙት።
ጥር 13 1971 ዓመተ ምህረት ከተሾሙ ብፁዓን አባቶች ጋር ነው ብፁዕ አባታችን አቡነ በርቶሎሜዎስ ወደ ጵጵስና ማዕረግ የመጡት። በሶስተኛው ፓትርያርክ በብፁዕ ቅዱስ አቡነ ተክለ ሃይማኖት ፓትርያርክነት ዘመን በእርሳቸው ከተሾሙ በ1971 ዓመተ ምህረት ከተሾሙ ብፁዓን አበው አንዱ ናቸው። በሲዳሞ ሀገረ ስብከት ተመድበው ለረጅም ዓመት ሆነ ወይም ደግሞ ወደ ጠቅላይ ቤተ ክህነት የሊቃውንት ጉባኤ ሰብሳቢ ይህንን ወይም በጠቅላይ ቤተ ክህነት እዚሁ አረፍ ብለው በቅርብ የሚገኙ መምሪያዎችን እገዛ እስከሚያደርጉበትና እስከ ፍጻሜ ዘመናቸው ድረስ ያገለገሉት በተመደቡበት በሲዳሞ ሀገረ ስብከት መሆኑ ይታወቃል። እንግዲህ ብፁዕ አባታችን በይበልጥም በሲዳሞ ዙሪያ ያሉ የገጠር አብያተ ክርስቲያናትን፣ ወረዳዎችን ማደራጀቱ ላይ፣ ማቋቋሙ ላይ፣ የተዘጉት ማስከፈት ላይ፣ የአብነት ትምህርት ቤቶች እንዲስፋፉ ማድረግ ላይ፣ በርካታ ዲያቆናትና ቀሳውስት በተለያየ በብሔር ብሔረሰቦች ቋንቋም ማዕረገ ክህነት ተቀብለው እንዲያስተምሩ በማመቻቸት ላይ እጅግ በጣም ከፍተኛ ስራ የሰሩ መሆናቸውን በሕይወት ታሪካቸውም ሆነ ከኛ የበለጠ ደግሞ በዚያ በሀገረ ስብከቱ ዙሪያ ያሉ ምዕመናን ካህናት የሚያውቁት ነው። ሌላው ከሚጠቀሰው አንዱና ዋነኛው የሐዋሳ ደብረ ምሕረት ቅዱስ ገብርኤል ቤተክርስቲያን ስርዓተ ቀብራቸውን በዚያ ነው የተፈጸመው። ይህ ታላቅ ካቴድራል ተጀምሮ እስኪፈጸም ድረስ ሌሊትም ቀንም በጸሎትም በምክርም በትምህርትም የሚሰሩትን እያገዙ አስተዳደሩን አጠቃላይ በቅርብ እየተከታተሉ ብፁዕነታቸው በጸሎታቸው ጭምር ይህን የመሰለ ልዩ ካቴድራል እንዲሰራ ሆኗል። በዚያ ነው ብፁዕ አባታችንም ሰኔ 6 ቀን 2010 ዓመተ ምህረት ቅዱስነታቸውና ብፁዓን አባቶች በተገኙበት ስርዓተ ቀብራቸው የሆነው። እንግዲህ እዚህ ላይ መጠነኛ ያነሳሁት በስፋት ከኔም በተሻለ በፊልም አስደግፈው ባልደረቦቻችን በቅርቡ ስለሚያቀርቡት በዚያ ላይ እንከታተላለን ማለት ነው። የብፁዕ አባታችን አቡነ በርቶሎሜዎስ በረከታቸው ይደርብን።
እሺ እንግዲህ መጋቢ አእላፍ ያው ያሉትን ነገር ስለ አባታችን ስለ ብፁዕ አባታችን ሰፋ አድርገው ከብዙ በጥቂቱ ነግረውናል። ያው እንዳሉትም እርሶ በሌሎች ዝግጅት አዘጋጅ ክፍሎች ሰፋ ያለ ነገር ስለሳቸው ስለሚቀርብ ነው እና እኔ ጋር ደግሞ ያለውን በቅርቡ የዛሬ ዓመት አካባቢ ያጣናቸውን የአብነት መምህር አሉ። እሳቸውን ደግሞ ያው ሊቀ ጠበብት ዘራዳይ ደለለ ይባላሉ። በጎጃም ሀገረ ስብከት የተወለዱ ናቸውና የኚህም መምህር በአብነት ትምህርት ላይ ቢያንስ ከ50 ዓመት ላልበለጠ ጊዜ በአገልግሎት ላይ የቆዩ ናቸው። ወደ 4 እና 5 የሚሆኑ ትምህርት ቤቶች እየተዘዋወሩ ከልጅነታቸው ጀምሮ ቅኔን፣ ዝማሬ መዋሥዕትን፣ አቋቋምን ሲማሩ ቆይተዋል። በመጨረሻም ለ25 ዓመታት በገጠሪቷ ኢትዮጵያ ገዳማትና አድባራት ላይ ወንበርን ዘርግተው ሲያስተምሩ እንደቆዩ ያው ያለው መረጃቸው ይነግረናል። ከዛም በተጨማሪ ደግሞ ወደ አዲስ አበባ መጥተው በ1978 ዓመተ ምህረት መጥተው ደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን ለ4 ዓመታት ትምህርትን ሲያስተምሩና ዲያቆናትን፣ ካህናትና ሊቃውንተ ቤተክርስቲያንን በሳቸው እግር የሚተኩትን እንዳፈሩ ያው የህይወት ታሪካቸው ከደረሰን አንጻር እናያለን። በመጨረሻውም እስከ ከ1982 ዓመተ ምህረት እስከ 1998 ዓመተ ምህረት ድረስ ቢያንስ ለ16 ዓመታት በጎፋ መካነ ሕያዋን ቅዱስ ገብርኤል ቤተክርስቲያን የአብነት ወንበርን ዘርግተው ቅኔን፣ አቋቋም፣ ዝማሬ መዋሥዕት፣ ስርዓተ ቅዳሴን ሌሎችንም ሲያስተምሩ ቆይተው በጣም ብዙ ሊቃውንተ ቤተክርስቲያንን፣ ካህናትን፣ ዲያቆናትን፣ መምህራነ ወንጌልን ያፈሩ አባት ናቸው እና በአጠቃላይ ያገለገሉበትን ነገር ስናይ ከገጠሪቷ ክፍል ጀምሮ አሁን ህይወታቸው እስካለፈበት ድረስ በጥር 4 2009 ዓመተ ምህረት ነውና ከዚህ ዓለም በሞት የተለዩት። እስከዛን ጊዜ ድረስ በነበሩበት ሰዓት ቢያንስ ከ50 ዓመታት በላይ በቤተክርስቲያን አገልግሎት ላይና ተተኪ ትውልድን ሲያፈሩልን ቆይተው ነበርና እነዚህን ሊቃውንተ ቤተክርስቲያን እያጣን ነው ያለው ነውና ይህንን ነገር ደግሞ በምናጣበት ሰዓት ቀጣይ ያለውን ነገር እነዚህን አባቶች ስናጣ ተተኪው ትውልድ ምን እያደረገን የሚለውን ደግሞ ያው በመጨረሻ ላይ የምናየው ይሆናል። እንግዲህ ተመልካቾቻችን እየተወያየን ያለነው የቤተክርስቲያን ሊቃውንት አባቶች ከዚህ ዓለም በሞት የተለዩትን እያሰብን ያለነውና አብራችሁን እንድትቆዩ በአክብሮት እንጠይቃለን። ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ካህናቲከ ይለብሱ ትፍስሕተ ይትፌስሑ በእንተ ዳዊት ገብርከ።
ተመልካቾቻችን ያው ተመልሰን መጥተናል። አብራችሁን እንድቆዩ በአክብሮት እንጠይቃለን። እንግዲህ ቀሲስ ስለ ሊቀ ጠበብት ዘርአዳዊት ደለለ ከብዙ በጥቂቱ ከረዥም ባጭሩ ነው ስለ ሊቃውንቱ ብዙ ነገሮችን ተናግረን እኛ በዚህ ደቂቃ የምንጨርሰው አይደለም። ነገር ግን ተመልካቾቻችን ቤተክርስቲያናችን እያጣቸው ያላቸው አባቶች እነማን እንደሆኑና ይህንንም ደግሞ ቀሪውንም ያሉትን አባቶች እንዴት መጠበቅ አለብን የሚለውን ነገር ለማውሳት ነው። እንደ እርሶ ደግሞ አሁን በእጆት ከያዙት አንድ ሁለቱን አብረው አያይዘው ቢጠቅሱልን።
መልካም፣ አመሰግናለሁ። አሁን ማስቀድመው የሊቀ ማእምራን ጌታሁን ውቤ አጠር አድርገን ከእሳቸው ታሪክ ላይ ያገኘሁትን መረጃ ነው። ሊቀ ማእምራን ጌታሁን ውቤ መጋቢት 11 2010 ዓመተ ምህረት ነው በሞት የተለዩን። እንግዲህ ስለ መሰረታቸው ስናይ ጎጃም ጠቅላይ ግዛት ቆላ ደጋ ዳሞት አውራጃ በቡሬ ዳሞት ወረዳ ቻባ ቅዱስ ሚካኤል እንደተወለዱ ታሪካቸው ይነግረናል። ህዳር 12 1917 ዓመተ ምህረት ነው የተወለዱት። ከመርጌታ ውቤና ከወይዘሮ አገደች ከወላጆቻቸው ማለት ነው። እንግዲህ ወደዚህ ዓለም ተቀላቅለዋል። እኚህ ታላቅ ሊቅ። ወደ ትምህርት ዘመናቸው ስናይ አባታቸው የድጓ መምህር ናቸው እና ከፊደል እስከ ድጓ ድረስ ሩቅ ሳይሄዱ ከአባታቸው ነው መማር የጀመሩት፣ ከመሪጌታ ውቤ ማለት ነው። ከዛ ወደ ቅኔ ትምህርት ተሸጋግረው ዋሽራ ሄደዋል። ደብረ ገነት ቅዱስ ኤልያስ ደግሞ ከስመጥሩ ከመምህር ገብረስላሴ ተምረዋል። ወደ አቋቋም ስንሄድ በአዘዞ ጎንደር ተክለ ሃይማኖት ከመርጌታ ዘራ ዳዊት እንዲሁም ደግሞ በደብረ ኃይል በአታ ከመምህር ክፍሌ አቋቋም ተምረው አስመስክረዋል። እንዲሁም ደግሞ ወደ መጽሐፍት በዚህ አላበቁም። አሁን የሊቃውንቱ ነገር የሚያሳስበው ስለ ተተኪ ቅድም አንስተሻል፣ በተለያየ መርሃ ግብርም ይነሳል። አሁን የነዚህ ሊቃውንት ሁኔታ ሲነገር በአንድ ትምህርት ብቻ የተወሰኑ በአንድ ቦታ የተወሰኑ አይደለም። ከቃለ እግዚአብሔር ፍላጎታቸው የተነሳ በእውነት የሚደንቅ ነው የትምህርት ዘመናቸው። እናም እኚህም ሊቅ በዜማና በቅኔ ብቻ ሳይገደቡ ወደ መጽሐፍት ቤት ገብተዋል። እናም ሐዲሳት ግምጃ ቤት ማርያም ገብተው ተምረዋል። በሐዲሳት ተመርቀዋል። እንግዲህ በአቋቋሙ ጸናጽል የተለየ እና በጣም ደስ የሚያሰኝ በያሬዳዊ ስርዓተ ማህሌት ላይም የተለየ ጸናጽል አቋቋም ላይ ባሳዩት ልዩ ትጋትና አጣጣል እንዲሁም ደግሞ በሐዲሳትም መጽሐፍት ሐዲሳትንም እንደዚሁ ከመምህራኑ ሽልማት የተለየ ሽልማት ተበርክቶላቸዋል። በአቋቋሙም በመጽሐፍት ሐዲሳትም። ሌላው በስራ አኗኗር ላይ ስናይ ባደጉበት ቦታ ነው አገልግሎት የጀመሩት። ቻባ ቅዱስ ሚካኤል የአቋቋም መምህር፣ የዝማሬ መዋሲት እና የደብሩ መሪጌታም ሆነው አገልግለዋል ለረጅም ጊዜ። ወደ አዲስ አበባ እና ወደ መሀል ሀገር ሲመጡ ደግሞ ሸዋ ሀገረ ስብከት ጸሐፊ ሆነዋል። ጠቅላይ ቤተ ክህነት መንፈሳዊ ፍርድ ቤት ጸሐፊና የሬጅስትራር ኃላፊ፣ የሊቃውንት ጉባኤ ጸሐፊ፣ የካህናት አገልግሎት ክፍል ጸሐፊ፣ እንደዚሁም ደግሞ የአዊ ሀገረ ስብከት ስራ አስኪያጅ በመሆን አገልግለዋል። ሁለገብነታቸው በጣም የሚያውቋቸው አብራቸው ባልደረቦቻቸው የነበሩ መምህራንም ይናገራሉ። በጣም ሁለገብ ነበሩ እኚህ ታላቅ ሊቅ። ለምሳሌ በበርካታ ዋና የኮሚቴ አስተባባሪነት ላይ ብዙ ጊዜ ይሳተፉ ነበር። ለምሳሌ የጥምቀት በዓል፣ የደመራ በዓል፣ በእነዚህ ክብረ በዓላት ሁኔታ ላይ የሚሰጡት ሀሳብ የሚያደርጉት ትጋት ልዩ ስለሆነ በተደጋጋሚ ጊዜ በኮሚቴ አስተባባሪነት እየተሰየሙ ያገለግሉ ነበር። እንደዚሁም ደግሞ ጥናታዊ ስራዎች ላይም እንደዚሁ ቤተክርስቲያን ወክለው በተለያዩ ጉባኤዎች ይሳተፋሉ። ቤተክርስቲያናችን በምታዛቸው ቦታም ጥናታዊ ጽሁፎችን፣ ስራዎችን ያቀርቡ እንደነበር ይነገራል። ሌላው የሰበካ ጉባኤ አደረጃጀት ላይ አሰልጣኝ በመሆን ጭምር ከፍተኛ አስተዋጽኦ አድርገዋል። የሰበካ ጉባኤ እንግዲህ ቤተክርስቲያናችን ዋና መዋቅራዊ አሰራር ነው። በቅዱስ ሲኖዶስ የጸደቀ ነው። እስከ ገጠሪቱ ቤተክርስቲያን ድረስ በሰበካ ጉባኤ ነው ቤተክርስቲያን መዋቅሯ።
በዚህ አደረጃጀት ላይ ከፍተኛ አስተዋጽኦ አድርገዋል። ይህንን በሚገባ በማጥናትና በማጤንም ደግሞ ለሌሎችም የማሰልጠን ተግባር ላይም ከፍተኛ አስተዋጽኦ እንዳደረጉ ታሪካቸው ላይ ይነገራል። በጅቡቲና በአውሮፓም በስብከት በማህሌት አገልግሎት በመሳሰለ ሁሉ ሄደው አገልግለው እንደተመለሱ በዚህ ደረጃ ሁሉ ከሀገር ውጭም ሰፊ አገልግሎት እንደነበራቸው እና የተለየ ልዩ ስም ሁሉ ነበራቸው። ለምሳሌ ጌቴ ይባሉ ነበር። ይህ በጣም ሊቅነትን ከፍ አድርጎ የሚገልጽ ነው። አገልግሎትንም በተጨማሪ የማህሌት የቅኔ አንበሳ ጌታ ገዢ ናቸው በማለት ምክንያቱም ቅኔው ላይ ስርዓተ ማህሌቱ ላይ ሙሉ ለሙሉ እንደው ስለሚቆጣጠሩት እጅግ በጣም ልዩ አገልግሎት ያለ እረፍት ስለሚያገለግሉ ቃለ እግዚአብሔሩን የሚገባውን ሊቃውንቱን እየመሩ ስለሚያከናውኑ ጌቴ እስከመባል ይደርሱ ነበር ተብለዋል ይባላል። ሌላው ማህበራዊ ኑሮ ላይም እጅግ ማህበራዊ ኑሮ አዋቂ ናቸው። በሀዘን ጉዳይ ላይ በደስታ ጉዳይ ላይ በጣም ተሳታፊ እንደነበሩ የሚያውቋቸው ከነገሩን ማወቅ ችለናል። እንግዲህ ከወይዘሮ የሽመቤት ጀንበሬ የተቀደሰ ጋብቻ መስርተው ሁለት ሴቶችና አንድ ወንድ ልጅ አሏቸው። በ93 ዓመታቸው ነው ያረፉት። መጋቢት 13 ቀን ስርዓተ ቀብራቸው ቻባ ቅዱስ ሚካኤል በአዊ ማለት ነው ብፁዕ አቡነ ቶማስ በተገኙበት መከናወኑን ካገኘነው መረጃ ለማወቅ ችለናል። እንግዲህ በቤተሰባዊ አኗኗር እስከ ቅድመ አያትነት በቤተ ክርስቲያን ደግሞ እጅግ በጣም በርካታ ሊቃውንትና መምህራንን በማፍራት በጠቅላይ ቤተ ክህነት ደግሞ ከፍተኛ መምሪያ ክፍሎች ውስጥ በማገልገል ለቤተ ክርስቲያን ከፍተኛ አስተዋጽኦ ካደረጉ ሊቃውንትና አባቶች አንዱና ዋነኛ ናቸው ሊቀ ማእምራን ጌታሁን ውቤ። እንግዲህ ወደ ቅርቡ ደግሞ አንድ አጠር አድርጌ የምገልጸውን ልበልና ወደ ቅርቡ እንሄዳለን። በቅርቡ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አገልጋይ የነበሩ ታላቅ አባት እንደዚሁ አጥተናል። ርዕሰ ማእምራን አባ ገብረ መድህን ገብረ ማርያም ይባላሉ። ስለ ርዕሰ ማእምራን አባ ገብረ ማርያም ገብረ መድህን ቅድም እንዳልነው ሁሉ ልክ እንደ ብፁዕ አባታችን አቡነ በርቶሎሜዎስ ሌላ ዘገባ በልዩ ዝግጅት ባልደረቦቻችን በቅርቡ ያቀርባሉ። ተመልካቾች ሰፊውን እዛ ላይ ያገኙታል። ግን ስለ ሊቃውንት ካነሳን አሁንም ያለውን ነገር ለመጠቆም ያህል ነው። ርዕሰ ማእምራን ሰኔ 11 ቀን 2010 ዓመተ ምህረት ነው ያረፉት። ስርዓተ ቀብራቸው የተከናወነው ከዚህ ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ስርዓተ ፍታቱ የመሳሰለው ተከናውኖ ሽኝት ተደርጎ በሽሬ ጻዕዳ አምባ መራዊ ክርስቶስ ገዳም ነው ስርዓተ ቀብር የተፈጸመው። የመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የሐዲሳትና የቅዳሴ መምህር ነበሩ። የስብከተ ወንጌል ኃላፊ ናቸው። 18 ዓመት ነው ያገለገሉት እና በጾመ ፍልሰታ ውዳሴ ማርያም፣ ቅዳሴ ማርያም እየተረጎሙ የሚማሩ የሚጠይቁ ሲመጡ እያስተማሩ ጥያቄ እየመለሱ ስብከተ ወንጌል ላይ እያገለገሉ ስብከተ ወንጌሉ እንዲያድግ ከባልደረቦቻቸው ጋር ከፍተኛ አስተዋጽኦ እያደረጉ በተለያየ መንፈሳዊ አገልግሎት ላይ ሁሉ በምነና የከተማ ባህታዊ ሆነው ይኖሩ የከተማ መናኝ ሆነው ይኖሩ እጅግ በጣም 18 ዓመት በአንድ ቦታ ላይ ልዩ አገልግሎት መስጠት በእውነት ታላቅ ጸጋና የእኚህን አባት ትጋት የሚያሳይ ነውና በልዩ ዝግጅታችን ቀሪው ሰፊ መርሃ ግብር ላይ እንከታተለዋለን። የርዕሰ መምህራን አባ ገብረ መድህን ገብረ ማርያም ግን ከዚህ ሰሞን ከሚነሱ ሊቃውንት ካጣናቸው ተጠቃሽ ነው ማለት ነው።
መጋቢ አእላፍ ያለውን ነገሮች የአባቶቻችንን ያሉትን ነገሮች ሰፋ አድርገው ነግረውናል። እንግዲህ ያው ስለ ሊቃውንተ ቤተ ክርስቲያን ስንነጋገር የቤተ ክርስቲያን የጀርባ አጥንቶች እንደመሆናቸው መጠን የሊቃውንቱን ማጣታችን ብቻ ሳይሆን በእነሱ እግር ላይ ማን ነው የሚተካው? ሌላው ደግሞ አሁን እኛ ያለንበትን ነገር ስናየው ከቤተ ክርስቲያን እቅበት ከቤተ ክርስቲያን ጥበቃ አንጻር የምንመለከታቸው ነገሮች ሊቃውንቱ በአንድ ነገር ላይ አይደለም ራሳቸውን አብቅተው የሚሄዱት። ለምሳሌ እርሶም እንደጠቀሱት ሊቀ ጠበብት ዘራዳዊት ደለለ ላይም ያለውን ነገር እንዳየነው ወደ 4 የአብነት ትምህርት ቤቶች ገብተው የቅኔ ትምህርታቸውን ከጨረሱ በኋላ ቀጥታ ደግሞ ወደ አቋቋም ትምህርትና ወደ ዜማ ትምህርት ነው የገቡት። አሁን እያንዳንዱን ነገር አንዱን ትምህርት ጨርሰው ይሄ ነገር ለኔ ይበቃኛል፣ እንደ ዓለማዊ ትምህርት በአንድ ትምህርት professional አድርገናል ብለው የሚሄዱ ሳይሆን በሁሉም በኩል ያሉትን ነገሮች ተምረው ላለው ትውልድ በሁሉም መልኩ ለተጠያቂነት በቅኔውም በአቋቋሙም በዜማውም በዝማሬ መዋሥዕቱም ተጠያቂ አባቶችን ነው እያጣን ያለነውና ወደፊትስ እነዚህን አባቶች አሁን ያሉትን እንዴት አድርገን ነው መጠቀም ያለብን?
ምክንያቱም በእጅ ያለ ወርቅ እንደ መዳብ ይቆጠራል ነውና ነገ እነዚህን አባቶች ስናጣ ቤተ ክርስቲያን ተተኪ ትውልድን ይዛለች ወይ? ተተኪ ወጣቶችስ ስርዓተ ቤተ ክርስቲያንና የቤተ ክርስቲያንን ትምህርቷንና ታሪኳን፣ ቅርሷን፣ ስርዓቷን ጠብቆና ለቀጣዩ ትውልድ ደግሞ ለማስረከብ ምን አይነት እንቅስቃሴ ላይ ነው ያለውን የሚለውን እንግዲህ ወደ ኋላ ላይ ሰፋ አድርገን የምናያቸው ነገሮች ይሆናሉ። እንደው መጋቢ አእላፍ በተጨማሪ ያሉት የአባቶች ታሪክ ካለ የተወሰነውን ቢነግሩን።
መልካም። ወደ ማጠቃለያው ከመሄዳችን በፊት ከደረሱን መረጃዎች አንድ ሊቅ እንደዚሁ አሉ። የእሳቸውን ላንሳ። ሊቀ ማእምራን መኩሪያ ደሳለኝ ይባላሉ። እንግዲህ ዛሬ የበለጠ ያነሳናቸው ሊቀ ማእምራን ጌታሁን ውቤ፣ ርዕሰ ማእምራን አባ ገብረ መድኅን፣ ሊቀ ማእምራን መኩሪያ ደሳለኝ አሁንም እና ይሄ ማዕረጋቸው ራሱ የሚያሳየው የትምህርታቸውን ችሎታ የአገልግሎታቸውን ትጋት የሚገልጽ ነው። በዚህ አጋጣሚ በዘመናዊው እይታ ቢታይ ፕሮፌሰር የሚለውም ላይመጥነው ይችላል ማለት ነው። በተለያየ ሙያ ላይ መሰልጠናቸውን፣ ማወቃቸውን፣ ምስክር መሆናቸውን ተጨማሪም ደግሞ ሊቃውንት ማፍራታቸውን የሚያሳይ ነው። ይህ በዚህ አጋጣሚ ሊቀ ማእምራን፣ ርዕሰ ማእምራን የሚለው ስያሜ እንዲሁም ይገኝ አይደለም ማለት ነው። ከሁለትና ከሶስት ጉባኤ ቤቶች በላይ አውቀው በዚያ ላይም ደግሞ አስተምረውበት የተገኙት የሚሾሙበት ስያሜ ነው።
ያው በቤተ ክርስቲያኑ አጠራር አራት አይና ብለን የምንጠራቸውን አባቶች ናቸው።
አዎ
በሁሉም በኩል አጠናቀው ወደ መምህርነት የገቡትን ነው።
ሁለገብ ናቸው። ልክ ነው። ሊቀ ማእምራን መኩሪያ ደሳለኝ ስለ ልደትና ትምህርታቸው ስናይ በ1940 ዓመተ ምህረት ሰሜን ሸዋ ሰኔ 13 ነው የተወለዱት። ጉልባ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን በዚያ ነው የተወለዱት አካባቢ ማለት ነው። እንግዲህ ከፊደል እስከ ግብረ ድቁና የተማሩት ከአባታቸው ነው። ከአባታቸው ከመምህር ደሳለኝ እንደተማሩ ታሪካቸውን ያስረዳናል። እንግዲህ ሊቀ ማእምራን የበለጠ በአገልግሎት ላይ በዜማው በአቋቋሙ ይታወቃሉ። ዜማ ትምህርት የጀመሩት ከአለቃ ሐዋዝ ነው። ሆኖም ግን ከተለያዩ ሊቃውንትም ቀስመዋል። ደብረ ጽጌ ታላቋ ገዳም በሰላሌ ሀገረ ስብከት የምትገኘው ደብረ ጽጌ እመቤታችን ቅድስት ድንግል ማርያም ገዳም ታላቅ ገዳም ነው። በዚያ ገብተው ለረጅም ጊዜ ደግሞ ብዙ ትምህርት ያጠናከሩት በዚያ ነው። ከመምህር ገብረስላሴ ድጓና ጾመ ድጓ እንደተማሩ፣ ከመምህር መራዊ ዝማሬ መዋሲት እንደተማሩና ለመምህርነት ደረጃ እንደደረሱ፣ ቅኔም በዚያ በደብረ ጽጌ ጀምረዋል። የቅኔ ትምህርትን ተጨማሪም እና እንደዚሁም ደግሞ ዜማ ላይም ተጨማሪ ጎንደር በመሄድ ቅኔም ዜማም ተጨማሪ ተምረዋል እና ቦታዎች እየቀያየሩ የሊቃውንትን ይትባህል የበለጠ እያደላደሉ ለመምህርነት የሚያበቃውን በቅኔም በዜማም በሚገባ የተማሩ፣ እንዲሁም ደግሞ በደብረ ጽጌ ቆይታቸው በመጽሐፍ ቤትም እንደዚሁ እንደተማሩ ወይም በመጽሐፍ ቤት ጉባኤም እንደነበሩ፣ ሌላው ከዚህኛው ጎን ለጎን ከአብነት ትምህርት ጎን ለጎን ዘመናዊ ትምህርታቸውንም እስከሚችሉት ድረስ እያመቻቹ ዘመናዊ ትምህርትም እንደተከታተሉ የሕይወት ታሪካቸው ይጠቁመናል። እንግዲህ አገልግሎታቸው ላይ ስንመጣ የበለጠ ዋና ዋናዎቹን ለመጥቀስ ያህል ነው። ጠቅላይ ቤተ ክህነት በሂሳብና በጀት መምሪያ ቁጥጥር ሆነው ሰርተዋል። ብዙዎቻችን የምናውቃቸው ደግሞ በአዲስ አበባ ሀገረ ስብከት ነው። በአዲስ አበባ ዙሪያ ያለን ማለት ነው። በአዲስ አበባ ሀገረ ስብከት ሂሳብ ሹም ሆነው፣ ጠቅላላ አገልግሎት ሆነው፣ አስተዳደር ሆነው ሰርተዋል። በዋናነት ደግሞ በብፁዕ አቡነ ሳሙኤል የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በነበሩበት ጊዜ በአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሆነው ተሾመው ተመድበው በቅንነት በትጋት እንዳገለገሉ በአዲስ አበባ ዙሪያ ያለን በይበልጥ ይህን የምናውቀው ነው። ከዚያ በኋላ በጠቅላይ ቤተ ክህነት በአልባሳት ክፍል፣ በስብከተ ወንጌል መምሪያ ምክትል መምሪያ ኃላፊ ሆነው፣ በቅርሳ ቅርስና ምዝገባና ጥበቃ መምሪያ ክፍል ምክትል ኃላፊ ሆነው ሕይወታቸው እስካለፈበት ጊዜ ድረስ በጠቅላይ ቤተ ክህነት በእነዚህ ክፍሎች እያገለገሉ ሰንብተዋል። ቅን ትጉ የቤተ ክርስቲያን ሊቅ እና ብዙ ባልደረቦቻቸው በመንፈሳዊ አገልግሎታቸው፣ በማህበራዊ ኑሯቸው፣ እንደው በሊቅነታቸው የማይታበዩ በትህትናቸው፣ በየዋህነትና በቅንነት ቤተክርስቲያን በመደበቻቸው ቦታ ሁሉ ታዘው የሚያገለግሉ መሆናቸውን አብሯቸው የሰሩ በርካታ መምህራን የሚያውቁትና የሚመሰክሩት ነው። ሚያዝያ 17 ቀን 2010 ዓ.ም አርፈው ሚያዝያ 18 ቀን 2010 በደብረ ሊባኖስ ስርዓተ ቀብራቸው ተፈጽመዋል ማለት ነው። የሊቀ ማእምራን መኩሪያ ደሳለኝ።
መጋቢ አእላፍ ስለ አጣናቸው የቤተ ክርስቲያን አባቶች ያሉትን መረጃዎችና የቤተ ክርስቲያን አባቶችንም ስናጣ ቤተ ክርስቲያንም ሆነ ምእመናኑ የሚጎዳውን ነገር ያው እያየን ነው የምንሄደውና ይህንንም አስመልክቶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የትምህርትና ስልጠና ክፍል መምሪያ እነዚህን የአብነት መምህራንን በተመለከተና የአብነት ትምህርትን በተመለከተ ሰፋ ያለ የ3 ቀን ሴሚናር እንዳዘጋጀ ያ ሁላችንም የምንመለከተውና በሰዓቱ ያሉትን ነገሮች አይተናል። እና እነዚህም በተመለከተ ይህም የማሰልጠኛ በተወያዩበት ሰዓት የነበረው ነገር ዋናው ነገር ምን ነበረ? የአብነት መምህራንን ከመጠበቅና የአብነት ትምህርትን ከማስፋፋት አንጻር ምን መደረግ አለበት? አልፎም ተርፎ እያጣናቸው ያሉ የአብነት መምህራን ሊቃውንተ ቤተክርስቲያንን የሚተካስ ትውልድ ማን ነው? ትናንት የነበሩ የአብነት ትምህርቶች እንዴት ነበር የተስፋፉት? ዛሬስ በዛው መንገድ መቀጠል አለበት ወይ? ዛሬ ደግሞ ያለውን የአብነት ትምህርት በምን አይነት መልኩ ማካሄድ አለብን? በየገጠሪቷ ኢትዮጵያ፣ በየገዳማቱ፣ በየአድባራቱ፣ በየአጥቢያ አብያተ ክርስቲያናቱ ከዚያም አልፎ ደግሞ በሰንበት ትምህርት ቤቶች ደረጃ የአብነት ትምህርትን እንዴት አድርገን ነው ማስፋፋት ያለብን? እነዚህንስ ሊቃውንት ከእጃችን ከማምለጣቸው በፊት እንዴት አድርገን ነው ያላቸውን ነገር ተቀብለን ለተተኪው ትውልድ ማስተላለፍ ያለብን የሚለውን ሰፋ ያለ ያው ሴሚናሮች ተካሂደዋልና በሰንበት ትምህርት ቤቶች ማደራጃ መምሪያ ላይም ይህንኑ በተመለከተ የ3 ቀን ሴሚናር ባለፈው 15 ቀን ላይ ተካሂዷልና ይህም ዋናው ነጥብ የሰንበት ትምህርት ቤት አባላት የቤተ ክርስቲያንን ታሪኳን፣ ትምህርቷን፣ ቅርሷን አልፎም ተርፎ ደግሞ የአብነት ትምህርትን ከምን አንጻር ነው መረከብ ያለባቸው? እንዴትስ ነው መጠበቅ ያለባቸው? አባቶቻችንን ስናጣ ትናንት እነሱን ያስተማሯቸው ዛሬ እነሱ እኛን እንዲያስተምሩን ሆነዋል። እኛስ ነገ የምናስተላልፈው ምንድነው የሚለውን ነገር ሰፋ ባለ በተከታታይ መርሃ ግብሮች ሲተላለፉ ቆይተዋል። እነዚህም በጥናታዊ ጽሁፍና በሴሚናር መልክ ከአባቶች ከሊቃውንተ ቤተክርስቲያን አባቶች፣ ከሰንበት ትምህርት ቤት ወጣቶች እንዲሁም ደግሞ ከአጥቢያ አብያተ ክርስቲያናት የመምሪያ ኃላፊዎች ጋራ በአብነት ትምህርት ቤት ጉዳይ ላይ ብዙ ውይይት ሲደረግ ቆይቷልና እንግዲህ ያው እነዚህን ያጣናቸውን አባቶች የነሱን ተቀብለን ደግሞ ለመሄድ ምን ማድረግ አለብን የሚለው ውይይት ላይ ነው ያለነውና እንደው እስኪ መጋቢ አላፍ በዚህ ላይ እርሶስ ምን ይላሉ?
አዎ መልካም። እንደተነሳው ከጥሩ ጎን ሁኔታዎች ስናነሳ በጠቅላይ ቤተ ክህነት ደረጃ በይበልጥም የትምህርትና ማሰልጠኛ መምሪያ ባለው ውሱን አቅምና በጥቂት ሰራተኞች ግን ከፍተኛ ስራ እየተሰራ እንደሆነ እያየን ነው። በእውነት ቀላል ነገር አይደለም። ለምሳሌ የአብነት መምህራን የሚሰባሰቡበትን ጠቅላላ ጉባኤ ማከናወን፣ ቅድም እንደገለጽሽውም ደግሞ በጣም ልዩ ሰሚናር አዘጋጅቶ ቅዱስነታቸው መመሪያ የሰጡበት፣ ብፁዓን አባቶች የተካፈሉበት የአብነት ትምህርትን የተመለከተ ርዕሰ ጉዳይ ተይዞ ውይይት ማድረጉ መምሪያው ከፍተኛ ስራ ላይ መሆኑን እያየን ነው። በተጨማሪ ደግሞ አገር አቀፍ የሰንበት ትምህርት ቤቶች ስብሰባ ላይ አንድ ጉዳይ ሆኖ የሰንበት ትምህርት ቤት ማደራጃ መምሪያ ከሰንበት ትምህርት ቤቶች ስርዓተ ትምህርት አገልግሎት መስፋፋት ጎን ለጎን የአብነት ትምህርትን ትኩረት ሰጥቶ አንድ አጀንዳ አድርጎ እንዲወያዩ፣ እዛ ላይ ስልጠና ሀሳብ እንዲሰጥ፣ ቢቻል የሰንበት ትምህርት ቤት አባላት ቅድም እንዳልሽው ወንዶቹም በሚቻለው መጠን ሁሉ ከሰንበት ትምህርት አገልግሎት ጎን ለጎን የአብነት ትምህርት የተማሩ ቤተክርስቲያንን ለነገው የመረከብ ወደ ማዕረገ ክህነቱ እንዲመጡ የማድረጉ ስራ በመምሪያው እየተሰራ ነው። እንግዲህ እንዲህ አይነቱን ማገዝ ይገባናል ነው። አሁን አሳሳቢ የሚሆነው መምሪያዎቹና አህጉረ ስብከቶች እያደረጉ ያለውን ጥረት ምን ያህል እያገዝን ነው እና ሳንወቃቀስ ከኔ ምን ይጠበቃል ወደሚለው መግባት አለብን የሚል ግላዊ ሀሳብ ነው ያለኝ። ቤተክርስቲያን መዋቅሯን ዘርግታ እያገለገለች ነው። ለምሳሌ በዚህ በቴሌቪዥናችን መርሃ ግብር እንኳን አንዱ ጉዳይ ስለ አብነት ትምህርት ነው። ይህ አሁን እኛ ስለፈጠርነው ብቻ ሳይሆን ከብፁዓን አባቶች ጀምሮ ታላላቅ ሊቃውንትም የቅድስት ቤተክርስቲያን የሚያውቁ ሁሉ የአብነት ትምህርት ቤት ጉዳይ የብዙዎች ጉዳይ ስለሆነ ነው። ስለዚህ እናም ይህንን መነሻ አድርገን አሁን ጥሩ ጎኑን ማለት ነው፣ ብዙ ዘርፎች አሉ ማገዝ ምንችልበት፣ መነሻ አድርገን በጣም አሳሳቢ ደረጃ የደረሰውን የአብነት ትምህርት ቤት መሳሳት ጉዳይ ማገዝ አለብን፣ ከሚሰሩ አካላት ጋር ማገዝ አለብን የሚል ነው። ወደ እንግዲህ ስራ ላይ በጠቅላይ ቤተ ክህነት ደረጃ መመሪያ ይወርዳል። በምን መልኩ መሰራት እንዳለበት የተለያዩ ነገሮች ይወርዳሉ። ስራ ልንሰራ የምንችለው ግን አጥቢያ ላይ ያለን ነው።
ብፁዓን አባቶች እንደዚሁ መመሪያ ይሰጣሉ። በየሀገረ ስብከቱ በእውነት ከሆነ በተለያየ መረጃ የሚመጣልን ስለ አብነት ትምህርት ቤት የማይናገሩ ብፁዓን አባቶች የሉም። በተለያዩ የካህናት ስብሰባ ላይም ደግሞ በአዲስ አበባም ሆነ በተለያየ አጋጣሚ የምናየው ነው። የአብነት ትምህርት ቤት ላይ ተቆርቁሮ የማይናገር የለም። የብዙዎች ስሜት ነው። ከብፁዓን አባቶች ጀምሮ የተገኙበት ነው። በዚህ ላይ ሁሉም አዎንታዊ አስተሳሰብ ያለው መሆኑ ምንም ጥርጥር የለውም። ወደ ተግባር መውረዱ ላይ ግን በአጥቢያ ዙሪያ ያለን በቤተክርስቲያን ስር ያለን ሰራተኞች፣ አገልጋዮች በጣም ትኩረት ልንሰጠው ይገባል። በካህናት ደረጃ፣ በምዕመናንም ደረጃ ደግሞ ሰበካ ጉባኤ አባላት፣ የሰንበት ትምህርት ቤት ስራ አስፈጻሚ ከመምሪያ የሚወርደውን ከአህጉረ ስብከት የሚሰጠው መመሪያ መተግበር ላይ ነው። ይሄንን የሚተገብሩ እንዳሉ ይታወቃል። ግን እንደሚጠበቅበት እየሄደ አይደለም። ለምሳሌ እኔ በቅርብ የማውቀው አዲስ አበባ ሀገረ ስብከት ዙሪያ ነው። በአዲስ አበባ ሀገረ ስብከት ሰበካ ጉባኤ ትኩረት ሰጥቶ የአብነት ትምህርት ቤት የተቋቋመባቸው በደንብ ማደሪያ ያላቸው ቀለብ ተሰፍሮ የመሳሰለው የአብነት ትምህርት ቤት ያላቸው ካቴድራሎች አሉ። ግን እንደ ብዛታችን አይደለም። እንግዲህ ከ100 ወደ 200 እየተጠጋ ያሉ አድባራትና ገዳማት ባሉበት አህጉረ ስብከት በሚገባ የአብነት ትምህርት ቤት እየተሰጠ ያለበት ቢቆጠሩ ጥቂት ናቸው። የጀመሩ ግን አሉ። ጥረት እያደረጉ ያሉ ካቴድራሎችና ገዳማት አድባራት ግን አሉ። ይህ ማለት የአስተዳደሩ ትኩረት መስጠት፣ የሰበካ ጉባኤው ትኩረት መስጠት፣ የማህበረ ምዕመናኑም ደግሞ ትኩረት መስጠት የሚያሳይ ነው። እንዲህ ካደረጉት እንግዲህ እነማን ምን አደረጉ የሚለውን በተለያየ ጊዜ ምስሎች ሲደርሱን የምናቀርብ መሆኑ እንደ እግዚአብሔር ፈቃድ ይታወቃል። አሁንም እነዚህ አድባራት ብለን የተጠና ነገር መናገር ባንችልም ብዙዎች እንደምናውቀው ግን በጥቂት ቦታዎች ይህ ሁኔታ አለ። በሰንበት ትምህርት ቤት ደረጃ አንዳንድ ሰንበት ትምህርት ቤቶች የሰንበት ትምህርት ቤት መርሃ ግብር የተሰጣቸው በቃለ ዓዋዲም ሆነ የተሰጠው የሰንበት ትምህርት ቤት ዓላማ የመሳሰለው አገልግሎት አለ። ከዛ ጎን ለጎን እንዲያውም ከተሰጣቸው በላይ አትርፈው ተገኝተው ጠዋትና ማታ ላይ የአብነት መምህራንን መድበው ከደብሩ ጋር በመመካከር ወንዶችም ሴቶችም ዳዊት የሚደግሙ፣ የቃል ትምህርት የሚያጠኑ፣ ከዛም ደግሞ እስከ ጾመ ድጓ የደረሱ አሉ እኮ። እና እኛ በአዲስ አበባ ላይ ጥቂት ብናቅ በተለያዩ አህጉረ ስብከቶች ደግሞ ከኛ የበለጠ እየሰሩ እና ወይም መናገር የሚችሉ ብዙዎች እንዳሉ ይታወቃል። ምስልና ማስረጃ በሚቀርብ ጊዜ በዚህ በአንቺን ፕሮግራም በተለያዩ መርሃ ግብር ግን ለማቅረብ በጣም ዝግጁዎች ነን እና አሉ፣ ግን እንደሚጠበቅብን አይደለም። ስለዚህ በጎ ካደረጉት የአብነት ትምህርትን እያስፋፉ ካሉት አድባራትና ገዳማት ተምረን ድርሻችንን ብንወጣ ይህ ደግሞ ቀላል ነው። በእውነት አሳሳቢ የሚያደርገውን ነገር ትኩረት ከመስጠት ይጀምራል። ለምሳሌ በጣም ታላላቅ እጅግ የሚያምሩ ህንጻ አብያተ ክርስቲያናት እየታነጹ ነው ያሉት። እንደው የተጀመሩትን ለፍጻሜ ያብቃልን።
አሜን።
በከተማም ሆነ በገጠር የምዕመናኑ ትጋት ለቤተክርስቲያን ያላቸውን ፍቅር የሚያሳይ ነው። ግን በነዛ ታላላቅ አብያተ ክርስቲያናት ነገ የሚቀድሰው ማን ነው? ቅኔ የሚቀኘው ማን ነው? ማህሌት የሚቆመው ማን ነው? ለዚህ ነው ጎን ለጎን ከህንጻ ቤተክርስቲያኑ ጎን ለጎን በእውነት ትኩረት በመስጠት የአብነት ትምህርት ቤት መምህራኑ በቂ ደሞዝና መሰረታዊ ነገር ቢሟላላቸው፣ የአብነት ትምህርት ሙያ ኖሯቸው ወደ ቢሮ ወደ ተለያየ ስራ የሚፈልሱ ፍልሰት አለ። ሊቃውንትን ገታ አድርጎ በቂና የሚጠበቅብንን ሁኔታዎች አሟልተን ማስተማሩ ላይ ቢያተኩሩ፣ ይሄ እኛ ሳይሆን የብዙዎች ማስተያየት ነው ማለት ነው። ፍልሰት አለ። ከዚህ በፊትም ሌላም ተጋባዥ በሌላ መርሃ ግብር ተናግረዋል።
በአብነት መምህራን ላይ የተጋበዙ መምህራን ትናንት ከነበሩት ተማሪዎች የዛሬው ቁጥር እንደሚቀንስ የበለጠ ደግሞ ያንን ነገር ለማድረግ ያሉት ነገሮች የአብነት ተማሪዎች ጥንት ሲማሩ የነበረው ምን ተስማ ለማርያም እያሉ በአካባቢው እየለመኑ እንደሆነ አሁን ደግሞ በዛ አይነት አካሄድ መሄድ አይችሉም።
አዎ ተናግረዋል። አዎ እየቀነሰ አዎ አዎ
የአሁኑ ትውልድ እንደ ትውልድ ነው ሁሉን ነገር የምናየውና ያንን ነገር ደግሞ ለማለት አጥቢያ ቤተክርስቲያናት፣ ገዳማት፣ አድባራት እነዚህን በአካባቢ ያሉ ምእመናን ያንን ነገር አድርገው በየአጥቢያው በየገዳማቱ የተመሰረቱትን የአብነት ትምህርት ቤቶች ማጠናከር፣ ከጎን ሆኖ ድጋፍ መስጠት፣ ያልተጠናከረበት ቦታ ደግሞ ያንን ነገር ማድረግ የበለጠ ነው።
እውነት እውነት
መጋቢ አእላፍ ቅድም እንዳሉት ያው እየተሰሩ ያሉ አብያተ ክርስቲያናት በጣም ትልልቅ ህንጻዎች ናቸው ያሉት።
አዎ
ነገር ግን ትልቁ የሚያሳስበን ነገር በዛ ቦታ ላይ የሚያገለግሉት ሰዎች ማን ነው የሚለውን ነው። አሁን ብዙ ሊቃውንትን እያጣን ነው። ነገ ደግሞ ወደዛ እየሄዱ እየደከሙ ያሉ አባቶች አሉ። እነዛ ሰዎች ትውልድን ሳይተኩ እንዳያመልጡን አሁን ያለው ትውልድ በየአጥቢያ ቤተክርስቲያኑ፣ ገዳማት፣ አድባራት ላይ ያሉትን አባቶች ተጠቅመን እነዚህን ነገሮች ያው ወደ ራሳችን ያለውን ነገር ተተኪ ትውልድ እየተካን፣ ለምን አሁን ያሉ አባቶች ከተጠያቂነት ራሳቸውን ነጻ አድርገዋል። ምክንያቱም ወንበራቸውን ዘርግተዋል። ለሚመጣው ተማሪ ያለውን ነገር እያስተላለፉ ነው። እኛስ አሁን ያለውስ ትውልድ ለቀጣዩ ትውልድ ምንድን ነው የሚያስተላልፈው?
እውነት ነው።
ቤተ ክርስቲያን እንዲህ ነበረች፣ እንዲህ አይነት አባቶች ነበሯት ብላ ታሪክ ነው ወይንስ እንዳሁን እንደምናያቸው አባቶች ከነዚህ መምህራን ተምሬ ዛሬ ደግሞ ይሄንን ትውልድ አፍርቻለሁ የሚለውን ነውና እነዚህን ነገሮች ያው በሰፊው ማየት ያለብን ነው፣
በጣም ጥሩ። ማጠቃለያ ሌላ አንሳ። ቅድም ያልኩትና አንቺም ያልሽው ላይ በጣም የተረዳሁት አንደኛ ትኩረት እንስጥ ነው። በቃ ከቤተሰብ ጀምሮ እስከ አጥቢያ ላይ ያለ ነው፣ በተለያየ አገልግሎት የተሰማራ ነው። ከልጆቻችን ውስጥ ከልጅም እኮ አስራት ይሰጣል። እንደው ዲያቆን የሚሆን ነገ ቄስ የሚሆን እያመጣን ነው ወይ? ኃላፊነት ይሰማን፣ ትኩረት እንስጥ። ሌላው በሰበካ ጉባኤና አጠቃላይ በአጥቢያችን የምእመናን ሁሉ ጉዳይ ነው። ሰበካ ጉባኤ ምእመናን ካህናትን የሚወክሉ እንጂ እነሱ ብቻ አይደለም፣ የሁሉም ነው። በአጥቢያችን የአብነት ትምህርት አለ ወይ? ምእመኑን ቢቀሰቅስ፣ ከአስተዳደሩ ዙሪያ ያሉት ደግሞ ይህንን ቢያመቻቹ። በቃ መምህራን አሉ፣ አሁንም ባሉት እንጠቀምባቸው ነው። ልጆቻችን እየሰጠን አሁን መጪው ክረምት ነው። አብዛኛው የመደበኛ ትምህርቶች የሚዘጉበት ወቅት ነው። ከበረቱ እኮ ዳዊት መድገም ይቻላል። እስከሚቻለው ድረስ እኮ ውዳሴ ማርያም እስከ መልካ መልክ እኮ መቀጸል ይቻላል፣ መያዝ ይቻላል። እንዲህ አይነት ሁኔታዎችን ትኩረት መስጠት ላይ በገጠማም በገጠርም። ሁለተኛው ላይ ማነሳው አስተዳደሩ ዋጋ መስጠት ላይ ነው። አገራችን እኮ በተለያየ መልኩ ብዙ ለውጥ እያየን ነው። እኛም እስቲ በቤተክርስቲያናችን ደረጃ በአብነት ትምህርቱ ላይና የተማሩ ላይ ለውጥ ማሳየት ይጠበቅብናል ማለት ነው። ዋጋ መስጠት ተማሪ እየፈለሰ ካለበት ጉዳይ አንዱ እኮ እጅግ በጣም ዘመኑን ደክሞ የተማረው ሊቅ ቦታ ስላላገኘ ነው። ከማህሌቱ ይልቅ ቢሮውን ለምን መረጠ? ድጓ ጾመ ድጓ ዘርግቶ ከማስተማርና በዚህ ላይ ሙያውን ከማሳየት ይልቅ መዝገብ ቤት ስታቲስቲክስ ባልዋለበት ላይ ለምን መረጠ? ይሄ ይቆየን እና ግልጽ ነው። ከዚህ በላይ ማለት ባንችልም ዋጋ ስላልሰጠናቸው ነው። የቱ ነው የበለጠ ቤተክርስቲያን ደረጃ ዋጋ በቂ ደሞዝ፣ ማረፊያ ትኩረት ሰጥተን ስንት ተማሪን እንደ ንብ ቀፎ ተከቦ ሊሰበስብ የሚችለውን ሊቅ ዋጋ ካልሰጠነው ተማሪውስ እንዴት ነው? ቀጣይ የሚማረውስ ምን ተስፋ ያደርጋል? እኔታ ተጉላልተው ሎተሪ ሻጭ ሆነው የግለሰብ ጠባቂ ዘበኛ ሆነው እኔ ምን ዋጋ አለኝ ያለ ይወጣል ማለት ነው። እኔታ ለምንድን ነው ዘበኛ የሆኑት? የድጓው ሊቅ የዜማው ሊቅ ኑሮን የሚመጥን ዋጋ ስላልተከፈላቸው በአስተዳደር በደል ፍታቱን ፈተው ማህሌቱን ቆመው በጣም ብዙ ድካም ደክመው ግን የሚጠቀመው ሌላ ነው። ያዝናሉ፣ ይተክዛሉ። ይሄን ከማይብለው ያንን ሁሉ library የሆነ እውቀታቸውን እንደ አንድ ቤተ መጻሕፍት ያክል እውቀታቸውን ይዘው ለመኖር ሲሉ ልጆቻቸውን ለማሳደግ ሲሉ ይፈልሳሉ። ብዙ ነገር አለ፣ የአደባባይ ምስጢር ነው። ስለዚህ ይሄ ዋጋ ልንሰጣቸው ባለፉት ጊዜያት ቅዱስ አባታችንንም ልዩ ቃለ መጠይቅ ስናደርግ እጅግ በጣም በልዩ መመሪያ የሰጡበት ነው። ብፁዓን አባቶችን በየአህጉረ ስብከቱ ትኩረት ሰጥተው የሚናገሩት ነው። አድባራት ላይ ያለ ነውና በአህጉረ ስብከት በተለያየ ኃላፊነት ላይ ያሉት ትኩረት ሊሰጡት ይገባል። ዋጋ መክፈል በቃ ለሊቃውንቱ በቂ ነገር ይኖራቸው፣ ይመቻችላቸው። የሚፈልጉት እኮ የተማሩትን እንዴ ትንሽ ብናውቃትን ለመጮህ ለመናገር እንቸኩል የለ እንዴ?
ማስተላለፍ ነው።
ጥቂት እንኳን ተይዞ እኒያ ሊቃውንት እድሜ ልካቸውን እያስተማሩ ሹመት ሽልማት እኮ ብዙዎቹ አይፈልጉም። የአብነት መምህራን እኮ እንደታዘብነው በሕይወት ታሪካቸው ብዙ እኮ ሹመት ሽልማት አይፈልጉም። መሰረታዊ መኖሪያ ነው። ዘመኑ የሚፈልገውን ወቅቱ የሚፈልገውን መኖሪያ ነው። መኪና ግዙልን፣ ቪላ ስሩልን ሲሉ አይደለም የሚሰማው፣ ግን በቂ ደሞዝ ቤተሰባቸው የሚያስተዳድሩበት፣ ኑሯቸው የሚመሩበት፣ ልብስ የሚቀይሩበት፣ የሚጓጓዙበት። ስለዚህ ሰበካ ጉባኤም ሆነ ከአህጉረ ስብከት ጀምሮ የሚመለከታቸው አካላት ዋጋ መስጠት ለመምህሩ፣ ከዛም ለተማሪዎቹም ዋጋ ክብር መስጠት፣ በተለያየ ሁኔታ ላይ የተማሩትን በአደባባይ ማመስገን፣ ማስመረቅ፣ ቦታ መስጠት፣ በትሩፋት የሚያገለግሉትን ከቤተክርስቲያን ደሞዝ የማይፈልጉ ግን በአብነት ትምህርት ተምረው ቤተክርስቲያንን በትሩፋት ማገልገል ይፈልጉ እኮ አሉ። እነሱንም ማቀፍ አለብን። በቤተክርስቲያን አብነት ትምህርት እኮ ለመቀጠር ብቻ አይደለም። ሴቶች ልጆቻችን እህቶቻችን ይማሩ የለ እንዴ? ነገ ዲያቆን ሊሆኑ አይደለም፣ ምክንያቱም ለሴቱ የስልጣነ ክህነት የለ። ግን ከቤተ ክርስቲያን ፍቅር አንጻር ግዕዙን ተርጉመው እንዲረዱ፣ ዳዊት እንዲደግሙ፣ ውዳሴ ማርያም በግዕዝ በመልክዓ ማርያም መልክዓ ኢየሱስ እንዲደግሙ፣ የቤተ ክርስቲያን ፍቅራቸውን በትምህርት በአብነት ትምህርት ገልጸው ለልጆቻቸው እንደነ እሌኒ፣ እንደነ ወለተ ጴጥሮስ፣ እንደነ ፍቅርተ ክርስቶስ፣ እንደ ደጋጎቹ ቅዱሳት አንስትም ለልጆቻቸው የቤተ ክርስቲያን ጣም የተማሪዎችን እንሰብስብ መምህሩን ይዘን ስንል የግድ ለቅጥር የሚመጡ ብቻ አይደለም። ብዙዎች አሉ በትሩፋት ሌሊት ቀን እየሰሩ ሌሊት ለመማር የሚፈልጉ። ስለዚህ አድባራት ግቢያችንን ክፍት አድርገን ለአብነት መምህሩ ዋጋ ስና ቦታ ሰጥተን ለአብነት ትምህርት ቤት የሚሆን ንጹህና ጽዱ ቦታ አመቻችተን ሌሊትም ቀንም ተማሪዎች እንደው ዜማ የሚጮህበት ዳዊት የሚደገምበት የቤተ ክርስቲያን እኮ ጌጧ እኮ ነው። አሁን በቤተ ክርስቲያን ዙሪያ ውዳሴ ማርያም ዜማ ከመስማት ይልቅ የተለያዩ የሱቆች ድምጽ፣ የሸቀጥና የተለያዩ ልገልጽ ማልፈልገው ድምጾች የምንሰማበት ነው። የሰርክ ጉባኤ እስከሚደርስ ከዚያም በኋላ እስቲ የቤተ ክርስቲያን ወዟን እናስብ። ውዳሴ ማርያም ሲጮህበት እዚህ ጋር ሲነበብ እዚህ ጋር አንዱ ሲቀኝ ያለ የቤተ ክርስቲያን ድምጽ እኮ ይሄ ነው። አሁን ግን እዚህ ላይ ነው ወይ ያተኮርን ያለን? አንዳንዱ እኮ የተለያየ መጠጥ ቤት ሊሆን እኮ ይችላል፣ ጭፈራም እኮ ሊሆን ይችላል። በቤተ ክርስቲያን ዙሪያ ይህንን ሊሰሙ ምዕመናን አይፈልጉም። ይሄ አይደለም። መጠጥ ቤት አከራይተን የሚመጣው ጉዳይ ይቅርብን። ምዕመኑ ምን አጎደለብንና ነው። ልክ ኮንቴነርና ብረታ ብረት የተለያየ ሱቅ እንደምንሰራ ሁሉ አንድ ዛኒ ጋባ የአብነት ትምህርት ቤት መስራት ምን አቃተን? የተለያዩ ለምሳሌ ባለፉት ጊዜያት በኬ የምትገኘው ቅድስት ማርያም ቤተክርስቲያን አንድ ባለሀብት ወደ 900,000 ብር አውጥቶ እንዲያውም አንቺ መርሃ ግብር ላይ ቀርቧል። አስተያየት ሰጪዎች እንዴት እንዳመሰገኑ ወደ 900,000 ብር ከፍሎ አውጥቶ ልዩ የሆነ ከነ ፍራሻቸው ከነ መኝታቸው የአብነት ትምህርት ቤት አንዱ ምዕመን እኮ ይሰራዋል።
ከነ አልባሳት
ያሁን የቦታውን አስተባባሪ ንስሐ አባትና ያንን የመሩ ሰዎች ይመሰገናሉ። በእውነት ምዕመናኖቻችን ይሰራሉ። ስለዚህ መልካም ተሞክሮ ካደረጉት ተምረን ትኩረት እንስጥ፣ ለመምህራን ዋጋ እንስጥ። ተማሪዎቹ በመደበኝነትም ሆነ በትሩፋት ለመማር የሚመጡትን ምቹ ቦታ እያመቻቸን ማስታወቂያ እየሰራን በዚህ ጊዜ የአብነት ትምህርት አለ መማር የምትፈልጉ ቢባል በየአውደ ምሕረቱ ላይ እንዲህ አይነቱ ማስታወቂያ ቢኖር ደስ እያላቸው ልጆቻቸውን ይልካሉ ማለት ነው ሁሉም። እና ይሄ ነው እንግዲህ ሌሎች አስተያየት ሰጪዎችና በሌላ አጋጣሚ የምናገኘውን ደግሞ እንዲሁ ለማቅረብ እንሞክራለን። እግዚአብሔር ይስጥልን።
እዚህ ጋር ያሉትን ነገሮች ያው ብዙውን ነገሮች እርሶም ብለውታል። ወደዚህ የሚመጡትም ሊቃውንተ ቤተክርስቲያን የአብነት መምህራን የራሳቸው ያላቸው ሀሳብም አለና ይሄንንም ያው ለተመልካቾችም መገለጽ ስላለበት ነው። አብዛኛው የአብነት መምህራን መጥተው እዚህ በተሻለ ደሞዝ ይቀጠራሉ። ነገር ግን ያንን ነገር ለኑሯቸው የሚሆነውን ነገር ፍለጋ ይምጡ እንጂ ውስጣቸው ደስተኛ ሆነው አይደለም ያሉት። ያው እርሶም በስራም አጋጣሚ በዚህ በመርሃ ግብራችንም ብዙ ሊቃውንተ ቤተክርስቲያንን እናገኛለን። ምክንያቱም ከዛ ትተዋቸው የመጡትን የአብነት ተማሪዎች ነው የሚያስቡት።
እውነት ነው።
ለምን እዚህ ጋር ዘርግተው የሚያስተምሩት ትምህርት የለም። እዚህ ጋር ገንዘብ ነው የሚያገኙት። ትውልድ ግን እያገኙ የሉም።
ለኑሮ ሲሉ እውነት ነው።
ሁለተኛ ደግሞ ምእመናን ጋርም ያለው ነገር ምንድነው? ልክ ትምህርት ሲጀመር 7 ዓመት ሲሞላው 3 ዓመት KG፣ 7 ዓመት አንደኛ ክፍል ብሎ ያንን ጠብቆ ወደ ቀለም ትምህርት ቤት ነው ልጆቹን የሚልከው። ወደ ሰንበት ትምህርት ቤት፣ ወደ አብነት ትምህርት ቤት፣ ወደ ቤተ ክርስቲያን ልጁን ማን ነው የሚልከው? የኦርቶዶክስ ልጅ ሆኖ የኦርቶዶክስን ትምህርት ካልተማረ ነገ ኦርቶዶክስ ልጅን እያፈራ ነው ወይ? አሁን እነዚህን ነገሮች ሁሉ ነው ተመልካቾቻችን ማሰብ ያለባቸውና በየአብነት ትምህርት ቤቱ ብዙ ሊቃውንተ በየአጥቢያ ቤተክርስቲያኑ በጣም ብዙ ሊቃውንተ ቤተክርስቲያን አሉ።
በጣም ጥሩ ነው። አለ።
ተማሪዎችን የሚፈልጉ ሁኔታዎች ያልተመቻቹላቸው ያላቸውን ነገር ማስተላለፍ ያልቻሉና ያው ይሄንን መርሃ ግብር የሚከታተሉ አጥቢያ ቤተክርስቲያናት፣ ገዳማት አካባቢ፣ አድባራት አካባቢ ብሎም ደግሞ የአጥቢያው ምእመን እነዚህን ነገሮች ከግምት በማስገባት ያው ብዙውን እርሶ ጠቅሰውታል። ቅድሚያ ለትውልድ ነው። የመጀመሪያው መሆን ያለበት ነገር ምንድነው? ስለ ሃይማኖቱ፣ ስለ እምነቱ፣ ስለ ማንነቱ ማወቅ ነው ያለበትና የአባቶችንን ቅርስና ታሪክ እውቀትና ጥበብ ተረክቦ የሀገር ተረካቢ ማፍራት አለብንና ትውልድን ስንገነባ ነገ የታሪክ ተወቃሾችን መሆን እንደሌለብን ነው። ወላጆች አንዳንድ ጊዜ ልጆቻቸውን እስከ ዶክትሬት እስከ ማስትሬት ያስተምሩና በዓለማዊ ትምህርት ልክ መንፈሳዊ ሚዛን ላይ ሲመዘኑ ባዶ ይሆንባቸዋል። ወላጁን የማያከብር ትውልድ ነው የሚፈጠረው። ለምን ስርዓተ ቤተክርስቲያንን አልተማረም?
አልተማረም። ፈሪሃ እግዚአብሔር አይኖርም።
ወደ ሰንበት ትምህርት ቤት አልተላከም፣ ወደ ቤተክርስቲያን አልተላከም። የአብነት ትምህርቱን ስርዓተ ቅዳሴውን ቤተክርስቲያኑን ገብቶ ደጁን ጠርጎ ማገልገልን አልተማረምና ያው ወላጆችም እነዚህን ነገሮች ላይ ልጆችን ወደ ቤተ ክርስቲያን መላኩንና የኃላፊነት የወላጆችም ኃላፊነት መሆኑን አጥቢያ ቤተ ክርስቲያናት፣ የደብር አስተዳዳሪዎች አልፎም ደግሞ የሚመለከታቸው አካላት ሁሉ በአብነት ትምህርት ቤትና በቤተ ክርስቲያን ልጆችን ማፍራትና ትውልድን በተመለከተ ያው ያሉትን ነገሮች የሁሉም ህብረተሰብ የቤት ስራ ነው የሚሆነውና እንግዲህ ተመልካቾቻችን ከመጋቢ አእላፍ ቀሲስ ፋሲል ጋራ የነበረን ቆይታ ይህንን ይመስላል። ይህንንና ይህንን የመሳሰሉ መርሃ ግብሮችን በተከታታይ ያሉ መረጃዎች ሲደርሱን እናቀርብላችኋለን። እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። ወስብሐት ለእግዚአብሔር።
ካህናቲከ ይለብሱ ጽድቀ ወጻድቃኔከ ትፍስሕተ ይትፌስሑ በእንተ